الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ላይ ስንነጋገር የነበረው ግብይት የሚያደርጉ ሰዎች ውል ሰጭና ውል ተቀባይ መነጋገር ስላለባቸው ቃሎች ነበር። መነጋገር አለባቸው ወይስ የለባቸውም የሚለውን ነበር። ስለዚህ መነጋገር አለባቸው፣ በአጋጣሚ ቢለዋወጡም እንደ መነጋገር ይቆጠራልና ይበቃል ብለው ኢማሙ ነወዊ ያስቀመጡትም አለ። ግን በአጠቃላይ ዝም ብሎ ቀምቶ የወሰደ ከሆነ ግን እንደ ግብይት ስለማይቆጠር ሊሆን አይችልምና ኢጃብና ቀቡል ግዴታ ነው በተባለ ጊዜ ኢጃብና ቀቡሉ ሙተሲል መሆን አለበት፣ እቃውን በመሰጣጠታቸው የተቀጠለ መሆን አለበት ማለት ነው። እንደ ተለምዷችን ረጅም የሆነ ልዩነት በመካከል አድርገዋል አላደረጉም የሚለው በልምድ ነው የሚካሄደው። ሸሪዓ ይህን ያክል ደቂቃ ከተቀመጡ የሚል ውሳኔ ያስቀመጠለን ነገር ስለሌለ ማለት ነው። ስለዚህ ወዲያው እነሱ እቃውን በመሰጣጣታቸው የተቀጠለች የሆነች ኢጃብና ቀቡል ትኑር። ያልተንጠለጠለም ይሁን እከሌ አባባሉ ሲመጣ ወይም እከሌ ሲመጣ ተከሌ ሀገር እሸጥልሃለሁ ተብሎ የተንጠለጠለም መሆን የለበትም ማለት ነው። ስለዚህ የመጀመሪያው ኢጃብ የሚባለው የሻጩ ሰውዬ ንግግር ነው፣ ወይም በሻጩ ሰውዬ ቦታ ላይ የሚተካው የሆነ ንግግር ነው ማለት ነው። በሻጩ ሰውዬ ላይ የሚተካ የሆነው ወኪሉ ነው። የዛ የወኪሉ ንግግር ነው፣ ወይም ራሱ ሰውዬ የሚሸጥ ከሆነ የራሱ ንግግር ነው ማለት ነው። ከቀውሊል ባኢዕ ቢዕቱከ ወመለክቱከ ቢከዛ፣ ሻጩ ሰውዬ ይህን ነገር ሸኩልህ ወይም አስመለኩህ በ1000 በ2000 ብሎ ገንዘቡን ጠርቶ ማለቱን ይመስል ማለት ነው። ስለዚህ ይሄኛው ሰውዬ መለክቱከ ተመለክቱ እሽተረይቱ ያለውን ቃል ቢል ሰውየው ያው እንግዲህ ኢጃብና ቀቡል ውል መስጠትና ውል መቀበል የሚባለው ነገር ከፈጸመ ማለት ነው። ሁለተኛው የገዢው ሰውዬ ንግግር ከቀውል ሙሽተሪ አው القائم መቃማህ፣ በሱ ቦታ የሚቆም የሆነ ወይም ራሱ ሰውዬ ገዢው ሰውዬ ማለቱ ነው። اشتريت وتملكت ገዛሁኝ መለኩኝ የሚለውን ቃል ማለቱ ነው። ونحوهما እንደዚሁ ይሄን የመሰለ ንግግርም ቢል ማለት ነው። قبلت ቢልም ምንም ችግር የለውም ማለት ነው። ولا يضر اختلاف اللفظ من الجانبين፣ ከሁለቱ በኩል ያለው ቃል መለያየቱ ምንም ችግር የለውም። አንደኛው بعت ቢል አንደኛው تملكت ቢል ገዡ ማለት ነው፣ ምንም ችግር የሚያመጣው ነገር የለም። መሸጥንና መግዛትን የሚያመላክቱ የሚጠቅሙ ቃሎች ይሁኑ እንጂ ቃላቸው አንድ አይነት ባይሆንም የሚያመጣው ምንም ችግር የለም ማለት ነው። ስለዚህ የመጀመሪያው ደረጃ ይሄ ነው። በሁለተኛ ደረጃ ከሚሸጡ ነገሮች والثاني من الأشياء بيع شيء موصوف في الذمة፣ በሰውየው ኃላፊትና በሻጩ ኃላፊትና በጫንቃው ላይ የተገለጸ የተነገረ የሆነ ነገር መሸጥ ነው። ያው ይህንን ሰለም ይባላል ብለው የሚሉ ከፊል ዑለማዎች አሉ። ግን በግብይት ቃል ሰለም የሚባለው ነገር አይሆንምና ንግግራቸው የተመለሰ ነው የሚሆነው። ስለዚህ ሰውየው አጠገቡ ይዞ ያልተቀመጠ የሆነውን ከብትም ሊሆን ይችላል፣ ልብስም ሌላም ነገር ሊሆን ይችላል፣ ባህሪውን ገልጾ መሸጥ ይቻላል ማለት ነው። موصوف أي بما يبين قدره وجنسه وصفته፣ ሰውየው ሲገልጽ ልኩን፣ አይነቱን፣ ባህሪውን የሚገልጽ በሆነ አገላለጽ ገልጾ ነግሮ ለሚገዛው ሰውዬ መሸጥ ይበቃል። وصورة ذلك የዚህ ከይፍያው ሁኔታው أن يقول بعتك ثوبا ልብስ ሸጥኩልህ قدره كذا ልኩ ይሄን ያክል የሆነ አይነቱ በእንደዚህ አይነት የሆነ ሁኔታው በእንደዚህ አይነት የሆነ ብሎ መሸጥ ይችላል። ولو كان الثوب الموصوف بهذه الصفة حاضرا عنده፣ እሱ ዘንድ ያ እንኳ ያለ ቢሆን ባህሪውን ገልጾ ቢሸጥ የሚጎዳ አይሆንም። እዛው ጠገቡ ካለ ያውጣና ያሳየው፣ የሚገዛው ሰውዬ ይየው ተብሎ አይባልም ማለት ነው። لأنه إنما اعتمد على الصفة الملتزمة في الذمة፣ በጫንቃ ላይ በሰውየው ኃላፊትና በሻጩ ኃላፊትና የተጫነች የሆነችን ቃል ነውና ሰውየው የሚይዘው እዛው ጠገቡ እያለ ለምን ሳያሳየው ቀረ ተብሎ አይባልም። ምንም ችግር የለውም ማለት ነው። እንደዚህ አይነቱ ግብይት ይቻላል። إذا وجدت فيه الصفة በሱ ላይ ባህሪቱ የተገኘች ጊዜና على ما وصف به በሱ በተገለጸበት ላይ ወይም على ما وصف به ሰውየው በገለጸበት ሁኔታ ላይ የተገኘ ከሆነ ማለት ነው። በአጋጣሚ ሰውየው ባለው ባህሪ ላይ ሳይሆን በግልባጩ የተገኘ ከሆነሳ ሽያጫቸው አይሆንም፣ መጀመሪያውኑ አታሎታል ማለት ነው። من صفة السلم الآتية ወደፊት የሰለም የቅጠል መስጠት የዛ ህግ አለ። ስለዚህ ከዛ ባህሪያቶች የሚገለጹ ነገሮች አሉ። በዛ ሁኔታ ከተገኘ ሰውየው በሰጠው ገንዘብ ያለውን ነገር መቀበል ይችላል። ስለዚህ ይህም ሰውዬ የሚገዛው ሰውዬ የተገለጸችለትን እንስሳ ወይም ልብስ ወይም መኪና ወይም ሌላ ነገር ሊሆን ይችላል። በተገለጸበት ሁኔታ ላይ የተገኘ ጊዜ መሸጡ ይቻላል ማለት ነው። በሶስተኛ ደረጃ والثالث بيع عين غائبة የራቀች የሆነች የማትታይ የሆነችን ዛት መሸጥ ነው። لم تشاهد للمتعاقدين ለሁለት ተስማሚዎች ለውል ሰጭና ለውል ተቀባይ የማትታይ የሆነችን ዛት መሸጥ ነው። فلا يجوز بيعها እንደዚህ አይነቷን ነገር መሸጥ አይቻልም። والمراد بالجواز ويجوز بيع عين ብለን ስንል غائبة لم تشاهد المراد بالجواز في هذه الثلاثة ሶስቱም ቦታ ላይ ከመጀመሪያው ጀምሮ ሶስት አይነት የግብይት አይነቶች አሉ ብሎ ሶስተኛው ደረጃ ላይ አሁን ደርሷል። በዚህ በሶስቱም የጁዝ የጁዝ እያለ የመጣበት የተፈለገበት ምክንያቱ الصحة መብቃት ነው። وقد يشعر قوله لم تشاهد بأنها إن شوهدت ታይታ ثم غابت عند العقد ስምምነት ሲያደርጉ ከነሱ ጠገብ የሌለች ከሆነች የማትታይ ከሆነች አይቻልም ይቻላል أنه يجوز ይበቃል ማለት ነው የሚያመላክተው። ጉዳዩም እንደዚሁ ነው ማለት ጊዜው ቅርብ ከሆነ በተለየችበት ሰዓት በዚህ መካከል ይለወጣል ወይም ይጠፋል ተብሎ የማይባል ነገር ከሆነ የሚቻል ነው የሚሆነው ማለት ነው። ያው እንግዲህ ባይሆን ባህሪዋን ማንሳት አለበት ሰውየው አሁን ሲስማሙ ማለት ነው። ሰውየው የተወሰነ በፊት ያያት እንኳ ቢሆን። ولكن محل هذا في عين لا تتغير غالبا في المدة المتخللة بين الرؤية والشراء በመገበያየትና በማየት መካከል ባለፈው ጊዜ የማትለወጥ በሆነች ነገር ነው ባይሆን የሚቻለው። ويصح بيع كل طاهر منتفع به ጧሃራ የሆነ ነገር ሁሉ በሱ የሚጠቀሙበት የሆነ ነገር ሁሉ መሸጥ ይቻላል። مملوك እንደዚሁ ለሰውየው ለሻጩ ሰውዬ የተመለከ የሆነ ንብረት የሆነ ነገር መሸጥ ይቻላል። ويصح بيع كل طاهر وسير هذا شروع في شروط المعقود عليه በሱ ላይ ስምምነት የሚደረግበት ነገር የሚሸጠው ነገር ምን መሆን አለበት ማለትን ለመግለጽ መጀመሪያ ነው ይሄ መጋቢያ ነው። وهي خمسة كما يعلم مما تقدم አምስት ነች ወደ ኋላ ካለፈው እንደሚታወቀው ማለት ነው። ሶስቷን ባለመትኑ አንስተውልን መጥተናል። አሁን وهي كونه طاهرا منتفعا به በሱ የሚጠቀሙበት መሆኑ ጧሃራ መሆኑ ስምምነት ለሚፈጽመው ለሚሸጠው ሰው የተመለከ መሆኑ ሶስቱ ተነስተዋል። وسكت عن اثنين ባለመትኑ ሁለት ነገሮች ሳያነሱ ቀርተዋል። وهما القدرة على تسلمه ሙሽተሪው ሰውዬ ገዢው ሰውዬ መቀበል የሚችል መሆን አለበት ማለት ነው። በአምስተኛ ደረጃ وكونه معلوما عينا وقدرا وصفة ተዛትም በኩል ተልክም በኩል ተባህሪም በኩል የታወቀ መሆን አለበት ማለት ነው። ስለዚህ ይሄ ጧሂር ይሁን የሚሸጠው ነገር ጧሂር ከሆነ ነው ጧሃራ ከሆነ ነው የሚበቃው ብለን ስንል ይሄ ወደ ጧሃራነት መምጣቱ በኃይል እንኳ ቢሆን فيشمل المتنجس الذي يمكن تطهيره በኃይል እንኳ ቢሆን ብለን ስንል ተነጅሶ ማጸቡ ያንን ነጃሳ ማስወገዱ የሚቻል የሆነውን ነገር ያካተተልን ይሆናል ማለት ነው። ولم تسد النجاسة فرجه ያንን የነጃሳውን በሚታጠብበት ሰዓት ነጃሳው እንዲፈስ እንዲወርድ የሚያደርገውን ነገር ሽንቁሩን ነጃሳይቱ የዘጋችው ካልሆነ አጥቦ ማጥራት የሚቻል ከሆነ መሸጡ ይቻላል ማለት ነው። ያው እንግዲህ ማሳወቅ አለበት ወይም ራሱ አጥቦ ነው ሰውየው መሸጥ ያለበት። ዛቱ ነጃሳ ከሆነ ያው መቼም በማጠብ የሚጠራ ነገር ስላልሆነ መሸጡ የማይቻል ነው የሚሆነው ማለት ነው። ሙንተፈዒን ቢሂ በሱ የሚጠቀሙበትም ነገር ይሁን አይንቲፋዓን ሙባሐን መቅሱዳ የሚፈለግ የሆነ ሸሪዓ የሚፈቅደው የሆነ በሸሪዓ ያልተከለከለ የሆነ መጠቀም የሚጠቀሙበት ይሁን። ፈየኽሩጁ ቢዛሊከ ማ መንፈዓቱሁ ሙሐረማ ጥቅሙ ክልክል የሆነች ነገር ይወጣል። ፈላ የሲሁ በይዑ አለት ለህዊ ልሙሐረማ ክልክል የሆነች የመጫወቻን ዕቃ መሸጥ ክልክል ይሆናል ማለት ነው። ከልሚዝማሪ ወጥንቡር ሚዝማር መሰንቆን ይመስል ጥንቡር አርባዋተር የሚባል እንትኑን ይመስል ማለት ነው። የአዝማሪዎችን ዕቃ ይመስል ማለት ነው። ወረባቢ ስድስቱ አተር ተብሎ የሚባለው ነው። ይህም የነሱ ዕቃ ነው። ይህን መሸጥ በሸርዕ የሚፈቀድ ጨዋታን የሚጫወቱበት ስላላደለ ክልክል ይሆናል ማለት ነው። ወላ በይዑ ኩቱብ ልኩፍሪ ክህደትን የሚያስተምሩ የሆኑ መጽሐፎችንም እንዲሁ መሸጥ አይቻልም። ወልፈልሰፋ አጠቃላይ ውሸት የሆነን ነገር የሚያስተምሩ የሆኑ መጽሐፎችንም መሸጥ እንደዚሁ አይሆንም። ወማ መንፈዓቱ ገይሩ መቅሱዳ ጥቅሙም የማይፈለግ የሆነ ከሸርዕ አንጻር ጥቅሙ የማይፈለግ የሆነውን ነገር እንደዚሁ መሸጥ አይቻልም። ከመንፈዓት ኢቅቲናኢ ልሙሉኪ ሊባዕድ ሲባኢ ሊልሀይበቲ ወሲያሳ በአጋጣሚ ከፊል መንግስታቶች ወይም ባለስልጣኖች የሆኑ እንስሳዎችን ያረባሉ። ያው እንግዲህ ለማስፈራሪያ ለምን የሚጠቀሟቸው የሆኑትን ማለት ነው። ስለዚህ እነዛንም በግብይት ደረጃ ማዋል አይቻልም። ወመንፈዓቱ ሀበተይ ልቡሪ ቢደሚሂማ ሊአምሳሊሂማ ሁለት ቅንጣት ፍሬ ሁለት ፍሬ ስንዴ ከሁለት ፍሬ ስንዴ ጋር ቢቀላቅሏት ለሰውየው ምንም የምጠቅመው ነገር የላትም። ስለዚህ ይሄም መንፈዓተ መቅሱዲያ የሚገኝበት አይደለምና ይህንንም መሸጥ አይቻልም ማለት ነው። ወሰረሐ المصنف بمفهوم هذه الأشياء በእነዚህ ግልባጮች አሁን በተነሱት ግልባጫቸውን ሊናገሩ በግልጽ መጡ ማለት ነው። ምን ሲሉ في قوله ولا يصح بيع عين نجسة ነጃሳ የሆነችን ዛት መሸጥ አይቻልም። ጦሃራ ይሁን ስንል ግልባጩ ምንድነው? ነጃሳ የሆነን ዛት መሸጥ አይቻልም ማለት ነው። ወላ ሙተነጅሳ ሙተነጅስ የሆነውን በኋላ ነጃሳነት የመጣበትንም እንደዚሁ መሸጥ አይቻልም። ከኸምሪን ወድሁኒን ሙተነጅሲን ኸምር አልኮል መጠጥን ይመስል ማለት ነው። መጀመሪያ ጦሃራ ነገር ነበረ እህሉ ወይም ተምሩ ወይም ዘቢቡ፣ በኋላ አሁን ወደ አስካሪ መጠጥነት ከተቀየረ በኋላ ወይም ተቀላቅሎ የተሰራ ከሆነ በኋላ ነጃሳነት አለው። ስለዚህ አልኮል መጠጥነቱ ብቻውን ራሱ መሸጡ ክልክል ስለሆነ እነሱን መሸጥ ክልክል ነው። እንደዚሁ ቅቤ ነው ወይም ሌላ ነገር ነው፣ እርጥብ እርጥብ የሆነ ነገር አጥቦ ማጥራቱ የማይቻል ነገር ከሆነ እሱንም መሸጥ አይቻልም። በኋላ ነጃሳነቱ መጥቶበት እያለ አጥቦ ማጥራት የማይቻል ከሆነ መሸጡ አይቻልም። ወነህዊሂ ቅቤንና ኸምር የመሰለን ነገርም እንደዚሁ መሸጡ አይቻልም። ማጥራቱ የማይቻል የሆነ ነገር ሁሉ ይይዛል ይሄ ማለት ነው። ማርም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ነቢያችን ዓለይሂ ሰላቱ ወሰላም ነጃሳ መሸጥ ይፈቀዳል አይፈቀድም በሚለው ዙሪያ አይፈቀድም የሚለው ነቢያችን ሲያስቀምጡ ንግግራቸውን ጃቢር ብን አብዱላህ ረዲየላሁ ዐንሁ ሰምቻቸዋለሁ ብለው ያስቀመጡልን የነቢያችን ሐዲስ አለ ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም መካም በከፈቱ ማግስት ምን አሉ? ኢነላህ ወረሱለሁ ሐረመ በይዐል ኸምሪ ወልመይታ፣ አላህ ሱብሓነሁ ወተዓላና መልእክተኛው ነብዩ ሙሐመድ አስካሪ መጠጥንና የበከተን ነገር መሸጥ ከልክለዋል ብለው ሲያስተላልፉ ሰምቻለሁ አሉ ጃቢር ብን አብዱላህ ረዲየላሁ ዐንሁና ከዚህ መረጃ አንጻር መሸጡ የማይቻል ነው የሚሆነው ማለት ነው። ነጅስ የሆነው ዛቱ ነጃሳ የሆነውን ነገር መሸጡ በፍጹም የማይቻል የሆነ ነው። ዛቱ ነጃሳ የሆነ አጥቦ ታጥቦ የሚጠራ ያልሆነ አለ። ለምሳሌ ውሻን ይመስል መሸጡ የሚቻል አይሆንም። ታጥቦ የሚጠራ ነገር ስላላደለ ዛቱ ስለሆነ ማለት ነው። እንደገና በስቲኋላ በመቀየር ዛቱ ነጃሳ ሆኖ በመለወጥ አማካይነት የሚጠራ አለ። ያንንም አሁን ባለበት ባህሪው ላይ እያለ መሸጡ አይቻልም። ኸምር ለምሳሌ ወደ ኸልነት ሲሄድ ይጠራል ማለት ነው። የዛ ጊዜ መጠቀሙ መሸጡ ይቻላል። አሁን ኸምር በሆነበት ሰዓት ግን ያ ኸል የሚባለው መጥራት የሚባለው ባህሪው ስለሚመጣ ወደፊት ተብሎ መሸጡ የሚቻል አይደለም፣ አይቻልም ማለት ነው። ወላ በይዑ ማ ላ መንፈዓተ ፊህ በሱ ምንም ጥቅም የሌለው ምንም ነገር መሸጥ አይቻልም። ከአቅረቢን ጊንጥንና ወነምልን ጢጯን የሚመስል ወሰቡዒን አውሬን እንደዚሁ ይመስል ወሰቡዒን ላ የንፈዕ የማይጠቅም የሆነን አውሬ ይመስል ከአቅረብን የሽመሉ ዘከር ወልኡንሳ አቅረብ ያለው ለወንድም ለሴትም ይሆናል። ወዩቃሉ ሊዘከሪ አቅረባን የሚባል ስያሜም አለው ለወንዱ፣ ለሴቷ ከሆነ አቅረባ የሚባል ስያሜ አላት። በአጠቃላይ ግን አቅረብ ያለው ሁላቸውንም ይይዛል። ስለዚህ ያንን መሸጥ አይቻልም። ወሚማ በአጋጣሚ እሷ የነከሰችው ከሆነ ሰውዬው የጎመን ውሃ እዛ የነከሰችበት ቦታ ላይ ማድረግ ያው ሰውየውን ሊያድነው ይችላል ይላሉ። በአጋጣሚ እንደዚሁ የእርግብ ባር የሚሸጡ ሰዎች አሉ፣ ለመድኃኒት ይሆናል እያሉ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ለእኔ ኡመቶች ክልክል ባደረገባቸው ነገር ላይ መድኃኒታቸውን አላደረገላቸውም ስላሉ ያ ነጃሳውን መሸጥ እንደዚሁ አይቻልም ማለት ነው። ወነምሊን ጭጫን ይመስል እንደዚሁ ትልም አይቻልም። ወበቂን ትኋንን ይመስል ቅማልም እንደዚሁ አይቻልም። ቁንጫም ሌሎች ሌሎችም ነገሮች አይቻልም። ወሚንሁ ጁዕላኑ ማዕሩፍ የታወቀ የሆነ አራንከብል ወይም ቅንቡርስ በመባል የሚታወቀው እሱንም መሸጥ አይቻልም ማለት ነው። እሱ በአጋጣሚ ዛዕቁቅ የሚባል ስያሜም አለው፣ በዚህም ይታወቃል። በአጋጣሚ ከእንስሳዎች ሁሉ መጥፎ እንስሳ ነው ይባላል። ይህ እንስሳ በጣም ጥሩ የሆነ ሽታ ሲሸተው የሚሞት፣ መጥፎ የሆነ ሽታ ሲሸተው የሚኖር የሆነ እንስሳ ነው። ወሰቡዕ ላ የንፈዕ የማይጠቅም የሆነ እንስሳንም እንደዚሁ አውሬን መሸጥ አይቻልም። ከአሰድን ወዚእቢን የይን ይመስል አንበሳን ይመስል እንደዚሁ ነብርን ይመስል ማለት ነው። በአጋጣሚ የሚጠቅም ከሆነ ደልጋ አንበሳን ይመስል ደልጋ አንበሳ አሰልጥነው ሰውንም ይለምዳል። አሰልጥነውት እንስሳዎችን የማደን ባህሪ አለውና ለሰዎች ለባልተቤቶቹ እያደነ የማምጣት እድል አለና እሱ ከሆነ ይቻላል። ወልፈይሊ እንደዚሁ ወልፊሊ ዝሆንን ይመስል ለግድያ ይደረጋል። እሱም ወደ ጦር ዘመቻ ሰዎች አሰልጥነውት ይዘውት የሚወጡት ነገር ነውና እሱም እንደዚሁ ይቻላል። ወልሒረቲ ሊልፈእራ ላይጥ ተብሎ ድመትንም እንደዚሁ መግዛት ይቻላል። ወልቅርዲ ሊልሒራሳ ለጥበቃ ዝንጀሮ ማለት ነው፣ ቤት ለማስጠበቅ እነዚህን መሸጡ ይቻላል ማለት ነው። ውሻ ላይ በአጋጣሚ የሚጠቅም ከሆነ ልክ ፈህዱን ደልጋ አንበሳ የምንለው መሸጥ እንደተቻለ ሁሉ መሸጥ ይቻላል ብለው ያስቀመጡ ከፊል ዑለማዎች አሉ። ከፊሎቹ ግን የነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ሙጥለቅ ስለሆነ ያስተማሩት የሆነውን ውሻ መሸጥ ይበቃል ብለው ለይተው ስላላስቀመጡ በአጠቃላይ ክልክል ነው የሚል አቋም ነው ያላቸው። ስለዚህ መሸጥ የሚበቁና የማይበቁ የሆኑትን ነገሮች በዛ አይነት መልኩ ተገለጹ በኋላ ወለድ የሚባለው አራጣ የሚባለው ነገር እንደማይቻል ሊገልጹልን ጀመሩ። ፈስሉን ፊ ሪባ ስለ ወለድ ስለ አራጣ መስጠት ይናገራል ማለት ነው። ይሄ ወለድ መስጠት የአራጣ መስጠት በጣም ትልቅ የሆነ ወንጀል ነው። ትልቅ ከሆኑ ወንጀሎች አንደኛው ነው። ያው እንግዲህ በደረጃ በኩል የመጀመሪያው ባይሆንም ማለት ነው፣ አንደኛ ደረጃ ተብሎ የማይባል ቢሆንም ከትላልቅ ወንጀሎች የመጀመሪያውና ቁጥር አንድ በአላህ Subhanahu Wa Ta'ala ማጋራት ነው። በመቀጠል አላህ Subhanahu Wa Ta'ala ያከበራት የሆነችን ክልክል ያደረጋት የሆነችን ነፍስ ማጥፋት ነው። በሐቅ ካልሆነ በስተቀር እሷን መንካት አይቻልም። በሶስተኛ ደረጃ ዝሙት መፈጸም ነው። በአራተኛ ደረጃ ወለድን መጠቀም ነው። ክልክል በጣም ትልቅ ክልክል ከሆኑ ክልክላቶች ውስጥ ማለት ነው። ወለም ይሕለ ፊ ሸሪዓትን በአንዲት ህግጋት እንኳ ቢሆን፣ በአንድ ነብይ ህግጋት እንኳ ቢሆን፣ ከነብዩላህ አደም ዓለይሂ ሰላም ግዛት ጀምሮ እስከ ነብያችን ዓለይሂ ሰላቱ ወሰላም ድረስ ባሉ ነብያቶች ህግ በአንድ ነብይ እንኳ ተፈቅዶ የመጣ ጉዳይ አይደለም ወለድ የሚባለው ነገር ማለት ነው። አላህ Subhanahu Wa Ta'ala እንዲያውም ያለፉትን ሰዎች መጥፎ በመስራታቸው አማካይነት ያጠፋቸው መሆኑን ሲገልጽ ወአኽዚሁም ሪባ ወቀርኑሁ አንሁ እንደዚሁ ወለድንም በመጠቀማቸው ነው ከሱ የተከለከሉ ሆነው እያለ ይላል አላህ Subhanahu Wa Ta'ala። ባለፉት ኪታቦችም የተከለከለ ነው፣ ሚነ ሸራኢዕ አልቀዲማ ነው ማለት ነው። ካለፉት ህጎች አንደኛው ህግ ይሄ ነው ማለት ነው። ነብያችንም ኡማ ላይ የተከለከለው ባለፉትም ኡማ ላይ ከተከለከሉ። ወለም ዩእዚን ላሁ ተዓላ ፊ ኪታቢሂ ቢልሐርብ አላህ Subhanahu Wa Ta'ala በቁርአኑ ላይ ያሳወቀበት አጋጣሚ የለም ሰዎችን እኔ እንደምዋጋቸው ይወቁ ብሎ ሲዋ አኪሊሂ ሪባን ወለድን ከሚበላ ሰው ውጭ አላህ Subhanahu Wa Ta'ala ክልክል የሆኑ ነገራቶችን ክልክል እንዲሆኑ ገልጿል። እኔ እዋጋዋለሁ ብሎ የገለጸው ግን ወለድ የሚጠቀም የሆነን ሰው ነው። ነብያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስጠቀሙት አንዲት የወለድ ብር መብላት ከ39 ዝሙት ይበልጣል ይብሳል ብለው ነው የተናገሩትና በጣም ትልቅ ወንጀል ነው ወለድን መጠቀም ማለት ነው። ወሊዛ ቂል አላህ Subhanahu Wa Ta'ala ወለድ የሚበላን እኔ እዋጋዋለሁ ብሎ ስለገለጸ ዑለማዎች ምን ይላሉ? ኢነሁ የዱሉ አላ ሱኢል ኻቲመቲ ወልዒያዙ ቢላሂ ተዓላ። ወለድ የሚጠቀም ሰው ከሆነ አላህ Subhanahu Wa Ta'ala መጨረሻውን ሳያሳምርለት ነው የሚሞተው፣ በሚያስጠላ ሁኔታ ላይ ነው የሚሞተው። ይሄ ይፈራል፣ ይሄ ይሰጋል ይላሉ ወለድ በሚጠቀም ሰው ሳይ። ወቀድ ቃለ ሰለላሁ ዐለይሂ ወሰለም ለዐነ ላሁ አኪለ ሪባ ነብያችንም ዐለይሂ ሰላቱ ወሰላም ወለድ የሚበላን ሰው አላህ Subhanahu Wa Ta'ala ረግሞታል። ወሙኪለሁ የሚሰጠውንም ሰው እንደዚሁ አላህ ረግሞታል። ወካቲበሁ ወሻሂደሁ ምስክር የሚሆነውንም የሚያጻጽፋቸውንም ሰው አላህ ከራህመቱ አርቆታል፣ ረግሞታል ይላሉ። وفي رواية ኢማሙ ሙስሊም በዘገቡት ዘገባ وشاهديه ሁለት ምስክሮቹንም እንደዚሁ ለምስክርነት የሚቀርቡትን አላህ ረግሟቸዋል ይላሉ። وهو أربعة أقسام ይሄ ወለድ የሚባለው ወደ አራት አይነት የሚከፈል ነው። በአራት አይነት ሁኔታ የሚገኝ ነው። ربا الفضل አንደኛው የማበላለጥ የሆነ ወለድነት ነው። وهو بيع الربوي بجنسه مع زيادة في أحد العوضين ከሁለት ለውጥ አንደኛው ላይ ጭማሪ በማድረግ አንድን ነገር በአይነቱ መሸጥ ነው። ገብስ በገብስ ሊሆን ይችላል፣ ስንዴ በስንዴ፣ ሌላም ተመሳሳይ በሆኑ ነገሮች ማለዋወጥ ማለት ነው። ስለዚህ በዝርዝራቸው ወደፊት እንመጣለን። وربا اليد በእጅ አማካይነት የሚመጣ ነው። ያው እንግዲህ በአጋጣሚ ሳይቀባበሉ በመቅረታቸው አማካይነት ማለት ነው። وهو بيع الربويين ሪባ የሚገባባቸው የሆኑ ነገሮች መለዋወጥ ነው። ولو مختلفي الجنس አይነታቸው የሚለያይ እንኳ ቢሆን አይነታቸው የተለያየ ከሆነ አበላልጦ ይቻል ነበረ። ግን ምን ገባበት እዚህ ላይ مع تأخير القبض መለዋወጥን መጨባበጥን ከማዘግየታቸው ጋር ማለት ነው። ይሄ ربا اليد ይገባበታል። لهما أو لأحدهما عن المجلس እዛው እንደተቀመጡ ሁለታቸውም ሳይቀባበሉ ቀሩ፣ ሁለታቸውም መያዝ ያለባቸውን ሳይይዙ ቀሩ፣ ወይም ከአንደኛው ወደ አንደኛው የሚሰጥ ከአንድ በኩል እንኳ ቢሆን ሳይሰጥ ቀረ ማለት ነው። ونسب إلى اليد ربا اليد በመባል የተጠራበት ምክንያቱ لأن القبض يكون بها أصالة በመሰረታዊነት መያዝ የሚባለው ነገር በእጅ ስለሚገኝ ነው። በሶስተኛ ደረጃ ربا النساء፣ ربا النساء ማለት ያው የማዘግየት የሆነ ጊዜ የመስጠት የሆነ ወለድነት ነው። وهو بيع الربويين ሁለት ሪባ የሚገባባቸው የሆኑ ሪባ ሊመጣባቸው የሚችሉ የሆኑ ነገሮች መሸጥ ነው። ولو مختلفي الجنس አይነታቸው የሚለያይ ቢሆንም مع أجل ولو لحظة ለአንድ አፍታ እንኳ ቢሆን ጊዜ በመስጠት ማለት ነው። ከአንድ በኩል ያለው እንኳ ቢመጣ ከሁለቱም በኩል የመጣ ካልሆነ ተቀባብለው የጨረሱ ካልሆነ ክልክል ነው የሚሆነው ማለት ነው። በአራተኛ ደረጃ وربا القرض የብድር የሆነ ወለድ ነው። ብድር ሰውየው አበድሮ ጨምሮ እንዲመጣ በርክቶ እንዲመጣ የሚያደርግ ከሆነ ይህም ክልክል ነው የሚሆነው። وهو كل قرض جر نفعا للمقرض ለአበዳሪው ጥቅም የሚስብ የሆነ ብድር ነው። ነቢያችን عليه الصلاة والسلام كل قرض جر نفعا فهو ربا፣ ጥቅምን የሚስብ የሆነ ብድር ሁሉ እሱ ወለድ ነው፣ ራሱ ወለድ ነው ብለዋልና ጥቅም የሚስብ የሆነ ብድርም እንደዚሁ ወለድ ነው ማለት ነው። لكن لا يحرم عندنا إلا إذا شرط في عقده። ከፊል ዑለማዎች ምን ይላሉ? ስምምነቱ ላይ ሲበዳደር ለሱ ጥቅም እንዲመጣለት ላበዳሪው ጥቅም እንዲመጣለት ወስኖ ካልሆነ ምንም ችግር የለውም ይላሉ። ይሄ ደግሞ ሪበውያ ሪባ የሚገባባቸውን ነገሮች ብቻ ሳይሆን ሪባ የማይገባባቸውንም ነገር ይይዛል። ሪባ በማይገባባቸው ነገሮችም ላይ ጨምረህ እንድታመጣ የሚል ከሆነ ክልክልነቱ ያለ ነው የሚሆነው ማለት ነው። ስለዚህ ሪባ ሪባም ይቻላል። ሪባ ብሎ ማለት ከሉጋ አንጻር ከአረቦች ቋንቋ አንጻር ጭማሬ ማለት ነው። ከሸርዕ አንጻር مقابلة عوض بآخر مجهول التماثل መመሳሰሉ ባልታወቀ መመሳሰሉ በተሳተ ነገር አንድን ነገር በአንድ ነገር ማቅጣጨት ነው። في معيار الشرع በሸርዓ ሚዛን መመሳሰሉ የማይታወቅ የሆነ ነገር አንድ ነገር በአንድ ነገር ማቅጣጨት ነው። حالة العقد ስምምነት ሲያደርጉ ውል ሲሰጥና ውል ሲቀበል ወይም ማንኛው የሆነ ነገር ሲሰጥና ያኛው የሆነ ሲቀበለው መመሳሰሉ ያልታወቀን ነገር ማለዋወጥ ነው። أو مع تأخير في العوضين ወይም ተነጋግረዋል፣ ሁለቱንም ለውጦች አሁን አልተቀባበሏቸውም። ይህንንም በማድረግ ቢሆን አንደኛውን ተቀብሎ አንደኛውን በማዘግየትም ቢሆን የሚመጣ የሆነ ጭማሬ ነው ማለት ነው። والربا حرام ወለድ የሚባለው ነገር ክልክል ነው። وإنما يكون في الذهب والفضة የሚገኘው የሚከሰተውማ በብርና በወርቅ وفي المطعومات እንደዚሁ በሚበሉም ነገሮች ነው። وهي مطعومات ብሎ ማለት ما يقصد غالبا للطعم ሰዎች ሊበሉት በአብዛኛው ሰዎች ሊበሉት የሚፈለግ የሆነ ነገር ነው ማለት ነው። ولو مع البهائم እነሱ ጋር እንኳ የሚጋሩበት እንኳ ቢሆን ሰው ብቻ የሚጠቀመው ሳይሆን ከብት ጋር የሚጋሩት እንኳ ቢሆን ማለት ነው። نعم ما تساويا فيه وضعا በአቀማመጡ ሁላቸውም እኩል የሚሆኑበት ነበረ። እንስሳዎችም የሚጠቀሙት ሰውም የሚጠቀመው ማለት ነው። وغلب تناول البهائم له በአጋጣሚ ግን በአብዛኛው እንስሳ የሚጠቀመው ከሆነ ያው ወደ ሰዎች የሚጠጋ አይሆንም። በዛ ነገር መለዋወጣቸው ሰዎች አበላልጠውም ቢሆን በእኩልነትም ቢሆን ጊዜ ሰጥተውትም ቢሆን ሳይሰጡም ቢሆን የሚቻል ይሆናል ማለት ነው። ስለዚህ ሪባ የሚቻለው በምን አይነት መልኩ ነው ሪባ የማይገባበት ተብሎ የሚለውን በሚቀጥለው ደርሳችን የምናሟላ ይሆናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።